ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። ከሰሞኑ በግብፅ መገናኛ ብዙኃን የህዳሴ ግድቡ በኢትዮጵያ ተደጋግሞ እየተከሰተ ላለው የመሬት መንቀጥቀጥ ምክንያት ሊሆን ይችላል ሲል የተሰራጨው ዘገባ ከእውነት የራቀ መሆኑ ተገለጸ። በአክሱም የሚገኙ ሁሉም ትምህርት ቤቶች ከተማሪዎች አለባበስ ጋር በተያያዘ እገዳ መጣል እንደማይችሉ ተገለጸ። ሩሲያ ወደ አውሮፓ ሀገራት ነዳጅ መላክ አቆመች። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይል አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ከሰሞኑ በግብፅ መገናኛ ብዙኃን የህዳሴ ግድቡ በኢትዮጵያ ተደጋግሞ እየተከሰተ ላለው የመሬት መንቀጥቀጥ ምክንያት ሊሆን ይችላል ሲል የተሰራጨው ዘገባ ከእውነት የራቀ መሆኑ ተገለጸ። አርትስ ቴሌቪዥን ይህንን በተመለከተ በአዲስ አበባ ዩኒቨርሲቲ የሶስሞሎጂ ትምህርት ክፍል ኃላፊ ከሆኑት ፕሮፌሰር አታላይ አየለ ጋር ቆይታ አድርጓል። ጽዮን ላይኩን ዝርዝር አላት።
የግብጹ ኢጂፕት ኢንዲፔንደንት ጋዜጣ ከሰሞኑ የኢትዮጵያ ህዳሴ ግድብ ከቅርብ ጊዜያት ወዲህ በኢትዮጵያ ተደጋግሞ ለሚከሰተው የመሬት መንቀጥቀጥ መንስኤ ሊሆን ይችላል የሚል ዘገባ አሰራጭቷል። በአሜሪካው ቻፕማን ዩኒቨርሲቲ የሚገኙ ግብጻዊ ተመራማሪ የተናገሩት እንደሆነ ገልጾ ያሰራጨው ይህ ዘገባ የኢትዮጵያ ህዳሴ ግድብ የያዘው ሐይቅ በምድር ቅርፊት ላይ በሚያሳድረው ጫና ምክንያት ሊከሰቱ የሚችሉ ችግሮች ሊኖሩ እንደሚችሉ ዘግቧል። ኢጂፕት ኢንዲፔንደንት ጋዜጣ የጠቀሳቸው ፕሮፌሰር እንደተናገሩት ለመሬት መንቀጥቀጡ ድግግሞሽ ምክንያት የሆነው ሐይቁ ነው ብዬ በሳይንሳዊ መንገድ መናገር ባልችልም፣ ነገር ግን እንግዳ ነገር እየተፈጠረ ነው፣ ይህን ማለት እችላለሁ ሲሉ ገልጸዋል። ይህን በኢጂፕት ኢንዲፔንደንት ጋዜጣ የሰፈረውን ዘገባ ተከትሎ አርትስ ቴሌቪዥን በአዲስ አበባ ዩኒቨርሲቲ የሶሲሞሎጂ ትምህርት ክፍል ኃላፊ የሆኑትን ፕሮፌሰር አታላይ አየለን ያነጋገረ ሲሆን፣ ፕሮፌሰሩ ዘገባው የግብጽ የተለመደ ማወዛገቢያ ነው፣ ግድቡና የመሬት መንቀጥቀጡ ፈጽሞ የማይገናኝ ነው ሲሉ ገልጸውታል።
ውሸት ነው እሱ፣ ምንም ግንኙነት የለውም። ምንም በቃ ከህዳሴ ግድብና አሁን ፈንታሌ ያለበት የትና የት ነው። ምንም zero impact ነው ያለው። ግን ያው እነሱ እንደ ያገኙት evidence ውሸትም ቢሆን ያው misinform ለማድረግ ስለሚጠቀሙበት ሊያስተላልፉ ይችላሉ። ግን ምንም የሚገርም ነገር አይደለም። እነሱ የመጀመሪያ ጊዜያቸው ስላልሆነ እንጂ የፈንታሌው የመሬት መንቀጥቀጥ እንቅስቃሴ ከህዳሴ ግድብ ውሃ ሙሌትም ሆነ ከ load ኡ ጋር ምንም የሚያገናኘው ነገር የለም። ሀቁ ይሄ ነው።
ይኸው የግብጽ ሚዲያ ከወራት በፊት የመሬት መንቀጥቀጥ ደጋግሞ መከሰት በጀመረ ሰሞን የመሬት መንቀጥቀጡ የህዳሴውን ግድብ አደጋ ላይ ሊጥለው ይችላል ሲል ዘገባ መስራቱ የሚታወስ ነው። ከሰሞኑ ባሰራጨው ዘገባ ደግሞ የህዳሴ ግድቡን በሳተላይት ስንከታተል አንዳንድ መሬቶች ዝናብ ሳይኖር ሲረጥቡ ተመልክተናል። ያ ማለት ውሃው በሆነ መንገድ እየፈሰሰ ሊሆን ይችላል፣ ይህም ችግር የሚፈጥር ነው የሚል ዘገባ አስነብቧል። ይሁንና የግብጽ ሚዲያዎች የዘገቡት ይህ መረጃ ትክክለኛነት የሌለውና ለመሬት መንቀጥቀጡ መፈጠር መፍትሄ ከሆኑ ጉዳዮች ጋር በፍጹም የማይገናኝ እንደሆነም ፕሮፌሰሩ ገልጸዋል። ከዚሁ ጋር ተያይዞ ከቅርብ ጊዜያት ወዲህ በኢትዮጵያ በተለይም በአዋሽ ፈንታሌ በተደጋጋሚ እየተከሰተ ያለው የመሬት መንቀጥቀጥ ከምስራቅ አፍሪካው ታላቁ ስምጥ ሸለቆ እንቅስቃሴ ጋር የተገናኘ እንደሆነ ከዚህ ቀደም በተደጋጋሚ ተነግሯል። ከጊዜያት በኋላ ይህ የምስራቅ አፍሪካ ስምጥ ሸለቆ እንቅስቃሴ አፍሪካን ለሁለት የመሰንጠቅ እድል እንደሚኖረው ተመራማሪዎች ሲገልጹም ይደመጣሉ። ይህ የሰሞኑ የመሬት መንቀጥቀጥ የክስተቱ ማሳያ ነው ወይ? እንዲሁም ክስተቱ በቅርብ ዓመታት ውስጥ ሊፈጠር ይችላል ወይ ብለን የጠየቅናቸው ባለሙያው ተከታዩ ምላሽ ሰጥተዋል።
የዚያ ማሳያ ነው፣ ግን በረጅም ዘመን ነው። በረጅም ዘመን በሚሊዮን ዓመት በጣም ፈጠነ ቢባል 1 ሚሊዮን ዓመት እንኳን ቢወስድ በጣም ፈጠነ ቢባል ወደ 10,000 ትውልድ ተፈራርቆ ነው። ስለዚህ በዚያን ጊዜ ኢትዮጵያ የምትባል ሀገር መኖሯ ራሱ አጠራጣሪ ነው። ምንም ለደቂቃም የሰው ልጅ በዚህ ሊሆን ምን ይሆን ምን እንሆን ይሆን ብሎ ለሰከንድ ማሰብ የለበትም። አሁን ያለው የሰው ዘር በዚያን ጊዜ ስለሚሆነው ነገር ለምን በጣም አዝጋሚና በረጅም ዘመን በሚሊዮን ዓመት የሚደረግ ነገር ነው ግን እንጂ ይሄ ነገሩ ክስተቱ ግን ወደዚያ የሚያመላክት ነው። ገባሽ? አሁን ያንን እየመሰከር ነው።
በኢትዮጵያ በከፍተኛ መደጋገም እየተከሰተ ያለው የመሬት መንቀጥቀጥ ምናልባትም ከዚህ በኋላ እየቀነሰ የመሄድ እድል ሊኖረው እንደሚችልም ፕሮፌሰር አታላይ አየለ ገልጸዋል።
በአክሱም የሚገኙ ሁሉም ትምህርት ቤቶች ከተማሪዎች አለባበስ ጋር በተያያዘ እገዳ መጣል እንደማይችሉ ተገለጸ።
የትግራይ ትምህርት ቢሮ ከተማሪዎች አለባበስ ስርዓት ጋር በተያያዘ አዲስ መመሪያ ካልወጣ በስተቀር የክልሉ ትምህርት ቤቶች እገዳ መጣል እንደማይችሉ ማስጠንቀቁ ተገልጿል። ዮርዳኖስ አበበ ተጨማሪ አላት።
በትግራይ ክልል አክሱም ከተማ ውስጥ ሴት ሙስሊም ተማሪዎች ላለፉት 2 ሳምንታት የራስ መሸፈኛ ሂጃብ ለብሰው ወደ ትምህርት ቤት መግባት እንደተከለከሉና በዚህም በርካቶቹ ከትምህርት ገበታ ውጪ መሆናቸውን የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ማስታወቁ የሚታወስ ነው። ይኸው ምክር ቤት በወቅቱ ጉዳዩን ለክልል ትምህርት ቢሮ አስታውቆ አዎንታዊ ምላሽ ቢሰጠውም ነገር ግን በተግባር የተቀየረ ነገር እንደሌለም አሳውቆ ነበር። ከጉዳዩ ጋር ቀጥተኛ ግንኙነት አለው የተባለው የአክሱም ሁለተኛ ደረጃ ትምህርት ቤትም የቀረበበትን ቅሬታ አስመልክቶ ትምህርት ቤቶች ከሃይማኖትና ከፖለቲካ ነፃ መሆን እንዳለባቸው የትግራይ ክልል ትምህርት ቤቶች አደረጃጀት መምሪያ የሚገልጽ በመሆኑ ማንም ተማሪ በትምህርት ቤት ሃይማኖትን የሚገልጽ ነገር ማድረግ የለበትም የሚል አቋም ሲያንጸባርቅ እንደነበር ምንጮች ገልጸዋል። ነገር ግን የትግራይ ጊዜያዊ አስተዳደር ትምህርት ቢሮ ጉዳዩን መነሻ በማድረግ በአክሱም የሚገኙ ሁሉም ትምህርት ቤቶች ከተማሪዎች አለባበስ ስርዓት ጋር በተያያዘ አዲስ መመሪያ ካልወጣ በስተቀር አለባበስን የሚወስን እገዳ መጣል እንደማይችሉ በመግለጽ ማስጠንቀቁን ሪፖርተር ዘግቧል። ትምህርት ቢሮ ይህን ማስጠንቀቂያ ያስተላለፈው የክልሉ እስልምና ጉዳዮች ጽሕፈት ቤት በአክሱም ከተማ የሚገኝ አንድ የሁለተኛ ደረጃ ትምህርት ቤት የእስልምና እምነት ተከታይ ሴት ተማሪዎች አለባበስን በሚመለከት ያስተላለፈው ውሳኔ እንዲነሳ የጻፈውን ደብዳቤ ከተመለከተ በኋላ እንደሆነ ተገልጿል። የከተማው እስላማዊ ጉዳዮች ጽሕፈት ቤት በዚሁ በደብዳቤው በልብስ ምርጫቸው ምክንያት በሴት ተማሪዎች ላይ የሚደርሰው የስነ ልቦና ጫናና የሞራል ጉዳት ከፍተኛ ስጋት መፍጠሩን በመጠቆም እንዲህ ያሉ ድርጊቶችም ተማሪዎች በትምህርታቸው እንዳያድጉና ለማህበረሰቡ አዎንታዊ አስተዋጽኦ እንዳያደርጉ የሚጎዱ መሆናቸውን አስረድቷል። በተጨማሪም ጽሕፈት ቤቱ በእነዚህ ተማሪዎች ላይ እየተደረገ ያለው ተማሪዎቹን በልብሳቸው ምክንያት ማገድና በእነርሱ ላይ አድሎ መፈጸም ብቻ ሳይሆን መሰረታዊ መብታቸውም ላይ ጥሰት መፈጸም እንደሆነ ጠቁሟል። የጽሕፈት ቤቱን ጥሪ መርምሮ ውሳኔውን በደብዳቤ የገለጸው የጊዜያዊ አስተዳደሩ ትምህርት ቢሮም በእንስት ተማሪዎች ላይ የተላለፈውን እግድ አውግዞ በዚህ ወቅት አዳዲስ መመሪያዎችን ወይንም ጥያቄዎችን መቀበል እንደማይችልና ቀደም ሲል የነበረውን የትምህርት አካሄድ ስርዓት መቀጠል እንደሚኖርበት ገልጿል። ከሰሜኑ ጦርነት በኋላ ትግራይ እያስተናገደቻቸው በምትገኘው ዘርፈ ብዙ ችግሮች ተጎጂ ከሆኑ ጉዳዮች መካከል የትምህርት ስርዓቱ ተጠቃሽ ሲሆን የጊዜያዊ አስተዳደሩ ትምህርት ቢሮም ውሳኔ ባስተላለፈበት ደብዳቤው ላይ በክልሉ ሙሉ በሙሉ የትምህርት ስርዓቱ ላይ ከፍተኛ ውድመት መድረሱን አስታውሷል።
ሩሲያ ወደ አውሮፓ ሀገራት ነዳጅ መላክ አቆመች። ከዩክሬን ጋር የነበራት ስምምነት ማብቃቱን ተከትሎ ወደ አውሮፓ ነዳጅ መላክ ያቆመችው ሩሲያ ከፍተኛ ገቢ የሚያሳጣት ቢሆንም የበለጠ ዋጋ የሚከፍሉት የአውሮፓ ሀገራት ናቸው ስትል አስታውቃለች። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
ብዙዎች ጦርነት መቼ እንደሚጀምር እንጂ መቼና እንዴት እንደሚጠናቀቅ አይታወቅም ይላሉ። ዓለምን እያጋጠመ ላለው የኢኮኖሚ መንገዳገድ ዋነኛው መውጫ መንገድ የጦርነቱ መቋጨት ቢሆንም መቼ የሚለው ግን ዛሬ መልስ የለውም። በመቶ ሺዎች የሚገመት ሕይወት ያለፈበት፣ ሚሊዮኖች የተፈናቀሉበትና የዓለምን ሁኔታ የቀየረው የሩሲያና የዩክሬን ጦርነት 3 ዓመት ሊደፍን የወራት ዕድሜ ብቻ ቀርተውታል። የችግሩ ነበልባል የጦርነቱ ቀዳሚ ገፈት ቀማሽ የሆነችውን ዩክሬንን ከሁሉም በፊት ቢገርፋትም ዳፋው ለአውሮፓ ሀገራትም አልቀረላቸውም። እንደ ሮይተርስ ዘገባ የሩሲያና የዩክሬን ጦርነት በአውሮፓ ህብረትና አባል ሀገሮች ላይ የደህንነት ስጋት ከመፍጠሩ ባሻገር የኢኮኖሚ ተጽዕኖውም እያደገና እየከፋ መጥቷል። ጦርነቱ በሚሊዮን የሚቆጠሩ ስደተኞች ወደ ህብረቱ ሀገሮች እንዲሰደዱ በማስገደድ ከፍተኛ የኢኮኖሚ ጫና ፈጥሯል። የኑሮ ውድነትንም አስከትሏል። አባል ሀገራቱ በተናጠልና በህብረት በአንድ በኩል ለዩክሬን በሚሰጡት የገንዘብና የመሳሪያ እርዳታ፣ በሌላ በኩል በሩሲያ ላይ እየወሰዷቸው ባሉት የማዕቀብ እርምጃዎች ለከፍተኛ ወጪ እንደተጋለጡና ኢኮኖሚያቸው እየተዛነፈ እንደሆነም ነው የሚገለጸው። 3 ዓመት ሊደፍን በተቃረበው ጦርነት የአውሮፓ ህብረት ለዩክሬን ከ172 ቢሊዮን ዶላር በላይ እንዳወጣና በሩሲያ ላይ በሚወሰዱት እርምጃዎች ምክንያትም በአባል ሀገሮች ኢኮኖሚ ላይ እየደረሰ ያለው ጫና ወደ ህዝቡ ደርሶ ኑሮውን እያናጋው መሆኑ በሰፊው እየተስተዋለ ነው። በእንቅርት ላይ ጆሮ ደግፍ እንዲሉ ጋዝፕሮም እና የዩክሬኑ ናፍቶጋዝ የተፈራረሙት የ5 ዓመት ስምምነት በመጠናቀቁ ሞስኮ ከዛሬ ጀምሮ በዩክሬን በኩል ወደ አውሮፓ ነዳጅ መላክ አቆማለች። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በመሬታችን ሩሲያ ተጨማሪ ቢሊዮን ዶላር እንድታገኝ ሀገራችን አትፈቅድም ያሉ ሲሆን፣ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው የአውሮፓ ህብረት ሀገራት ከፍተኛ ስቃይ ይጠብቃቸዋል ብለዋል። ከ1991 ጀምሮ በዩክሬን በኩል ለአውሮፓ ሀገራት ነዳጅ ስትልክ የቆየችው ሩሲያ ከየካቲት 2022 ወዲህ በዚህ መስመር የምትልከው የነዳጅ መጠን በየጊዜው እየቀነሰ መጥቷል። አጃንስ ፍራንስ ፕሬስ በዘገባው የዩክሬኑ መስመር መዘጋት የአውሮፓ ሀገራት የሩሲያን ርካሽ ነዳጅ ማግኘታቸው እያበቃለት እንደሆነ አመላካች ነው ብሏል። ምንም እንኳን የአውሮፓ ሀገራት ሩሲያ በዩክሬን ላይ ጦርነት ካወጀች በኋላ ከሞስኮ የሚያስገቡትን የነዳጅ መጠን ቢቀንሱም፣ ምስራቃዊ የአውሮፓ ህብረት አባል ሀገራት ግን አሁንም ድረስ የሩሲያ ነዳጅ ላይ ጥገኛ መሆናቸው ነው የሚነገረው። የሆነው ሆኖ በአንድ ወቅት ለአውሮፓ ዋናዋ የነዳጅ ዘይትና ጋዝ አቅራቢ የነበረችው ሩሲያ በጣት ከሚቆጠሩ የህብረቱ ሀገራት በስተቀር ወደ አውሮፓ ነዳጅ መላክ ማቆሟን ተከትሎ እነዚህ ሀገራት መጪውን ጊዜ እንዴት ይወጡታል የሚለው የሚጠበቅ ነው።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። ከሰሞኑ በግብፅ መገናኛ ብዙኃን የህዳሴ ግድቡ በኢትዮጵያ ተደጋግሞ እየተከሰተ ላለው የመሬት መንቀጥቀጥ ምክንያት ሊሆን ይችላል ሲል የተሰራጨው ዘገባ ከእውነት የራቀ መሆኑ ተገለጸ። ከቆይታ በኋላ የኢትዮጵያ ብሔራዊ ባንክ የንግድ ባንኮች የብድር መጠን ወደ 18% ከፍ እንዲል ወስኗል። ይጠብቁን። በአዲስ አበባ በሚገኙ ባንኮች የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ይዞ መቅረብ አስገዳጅ ነው ተባለ። የኢትዮጵያ ብሔራዊ ባንክ ደንበኞች በአዲስ አበባ የባንክ ሂሳብ ሲከፍቱ የፋይዳ ዲጂታል መታወቂያ ከዛሬ ታህሳስ 23 ቀን 2017 ዓ.ም ጀምሮ በአስገዳጅነት ማቅረብ እንደሚኖርባቸው አስታውቋል። ከሰኔ 24 ቀን 2017 ዓ.ም ጀምሮ በአገሪቱ በዋና ዋና ከተሞች ተግባራዊ እንደሚደረግ፣ በመላ ኢትዮጵያ የሚገኙ የባንክ ደንበኞች ደግሞ ሂሳብ ለመክፈት ከአንድ ዓመት በኋላ ከታህሳስ 2018 ዓ.ም ጀምሮ የፋይዳ ዲጂታል መታወቂያ በአስገዳጅነት እንደሚጠየቁ ተገልጿል። ብሔራዊ ባንክ የፋይዳ ዲጂታል መታወቂያ በአስገዳጅነት ተግባራዊ ለማድረግ የሚያስፈልገው የፋይናንስ ስርዓቱ ደህንነትና ታማኝነት ለማሳደግ መሆኑን ለሁሉም ባንኮች በጻፈው ደብዳቤ ላይ ጠቅሷል። በተጨማሪም የፋይናንስ ማጭበርበሮችን ለመከላከል፣ የመረጃ ባለቤትነት ጥበቃ ለማረጋገጥና ከተጠቀሰው ጊዜ ጀምሮ የባንክ አገልግሎት ለማግኘት የግድ የፋይዳ ዲጂታል መታወቂያ ማቅረብ አስገዳጅ ካደረገባቸው ምክንያቶች ውስጥ እንደሚገኙበት ተገልጿል። ክቡራን ተመልካቾች፣ ወቅቱ የገና በዓል መዳረሻ ሰሞን ነውና የበዓሉ ዕለት ወደ እናንተ ለማድረስ ካሰናዳናቸው የበዓል መሰናዶዎች የአንዱን ቅንጭብ ተከታትለን እንመለስ።
አሲናበል ገና ጨዋታ እዮሃ አሲናበል።
በትምህርትም ጎበዝ ነበርኩኝ። By the way አሁን በዚህ አጋጣሚ ለመንገር ስለፈለግኩ ነው።
23,000 ጫማ ከፍታ ላይ ምን አይዞ ትለኛለህ? እኩል።
ያንተ ምርጡ አጥቂ የሀገር ውስጥ ማን ነው?
አይ ከባድ ነው። አሁን ኮርስም እየወሰድኩ ነው ያለሁት። ከግምት ውስጥ ይግባል።
ያ ገጠመኝ ደሬ ነው የሚኖረው አብዛኛውን ጊዜ ሀገር ውስጥ ስለነበረ ብዙ ገጠመኝ የሚኖረው እሱ ነው።
በዛን ጊዜ ከባድ ቡድን ነበረ። አዎ፣
ግን ዋንጫ
ዋንጫ ያልበለንበት እኮ ምክንያት ይኖረናል።
ሰላም ጤና ይስጥልን ተመልካቾቻችን፣ ዛሬ የገናን በዓል ምክንያት በማድረግ ከስቱዲዮ ውጭ ነው በዓላችን የምናከብረው።
ጆሮውን አሁን ያቺ ጎል የምትገባ ናት።
አስገባና ኧረ አይደለም፣ ዝርዝር የሚለውን ነካ እንጂ።
ያንተ ምርጡ የሀገር ውስጥ አሰልጣኝ ማን ነው?
ተው ልመድ ገላዬ ገላዬ። ዳዊት እስጢፋኖስ እባላለሁ።
አሸናፊ በጋሻው እባላለሁ።
ደረጃ ይሉ እባላለሁ።
ፍቅሩ ተፈራ እባላለሁ።
አርትስ ስፖርትን
በልዩ ፕሮግራም የገና ዕለት ይጠብቁ።
እዮሃ አሲና እዮሃ አሲና በል ገና ጨዋታ እዮሃ አሲና በል አሲና ገናዬ።
ቀደም ሲል የተከታተላችሁት የበዓል መሰናዶ ቅምሻ የአርትስ ስፖርት ፕሮግራማችን ነው። የዚህን ፕሮግራም ሙሉ ቆይታ የበዓል ዕለት እንድትከታተሉ ከወዲሁ እንጋብዛችኋለን። ወደ ቀጣዩ ዜናችን ስናልፍ የኢትዮጵያ ብሔራዊ ባንክ የንግድ ባንኮችን የብድር መጠን ወደ 18% ከፍ እንዲል ወሰነ። የኢትዮጵያ ብሔራዊ ባንክ በተያዘው በጀት ዓመት የባንኮች የብድር መጠን ከ14% ወደ 18% ከፍ እንዲል ወስኗል።
ኤደን ገብረ እግዚአብሔር ተጨማሪ አላት።
የገንዘብ ፖሊሲ ምክረ ሀሳቦችን ለብሔራዊ ባንክ የዳይሬክተሮች ቦርድ አቅርቦ የማጸደቅ ተግባርና ኃላፊነት የተሰጠው የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ በታህሳስ 22 ቀን 2017 ዓ.ም የመጀመሪያ ስብሰባውን አካሂዷል። በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ አስተዳደር ስርዓት የሚደረገው ሽግግር ገና መሆኑን በመግለጽ የባንክ ብድር እድገት ግብ የመጠቀም ሁኔታ እንዲቀጥል፣ ነገር ግን ለዚህ በጀት ዓመት የብድር እድገት ግቡ ከ14% ወደ 18% ከፍ እንዲል መወሰኑን ብሔራዊ ባንክ በመግለጫው አስታውቋል። ኮሚቴው ሌሎች የገንዘብ ፖሊሲ ምክረ ሀሳቦችን ለቦርድ አቅርቦ እንዲወሰኑ ማድረጉንም ጠቅሷል። ብሔራዊ ባንክ አሁንም ቢሆን ከፍ ብሎ የሚታየውን የዋጋ ግሽበት ለመቀነስና የተረጋጋ የውጭ ምንዛሬ ተመን መኖሩን ለማረጋገጥ ሲባል የብሔራዊ ባንክ የፖሊሲ ተመን አሁን ባለበት 15% እንዲቆይ መወሰኑን ገልጿል። በአሁኑ ወቅት ብሔራዊ ባንክ ለባንኮች በሚሰጣቸው የአንድ ቀን የተቀማጭ ሂሳብ አገልግሎት፣ በአንድ ቀን የብድር አገልግሎት ላይ የሚከፈሉ የወለድ ተመኖች ባሉበት እንዲቀጥሉ፣ እንዲሁም ባንኮች በብሔራዊ ባንክ የሚያስቀምጡት የግዴታ መጠባበቂያ ተቀማጭ ሂሳብ በነበረበት እንዲቆይ ተወስኗል። የገንዘብ ፖሊሲ ኮሚቴው ቀጣይ የገንዘብ ፖሊሲ ውሳኔዎችን በቀጣይ ወራት በሚከሰቱ የዋጋ ግሽበት ውጤቶች ግምገማ ላይ የተመሰረቱ እንደሚሆኑ ግንዛቤ መውሰዱንም ገልጿል። ብሔራዊ ባንክ በመግለጫው ዓመታዊ የዋጋ ግሽበት እየቀነሰ በህዳር ወር 2017 ዓ.ም መጨረሻ 16.9% መድረሱን የጠቆመ ሲሆን ይህም ባለፉት 5 ዓመታት ከተመዘገበው አሃዝ ዝቅተኛው ነው ብሏል። ምግብ ነክ የዋጋ ግሽበት አሁንም ከፍተኛና 18.5% መሆኑን በመግለጫው ጠቁሟል። በቅርቡ የተካሄደው የውጭ ምንዛሬ ተመን ለውጥና በአንዳንድ ሸቀጦች ላይ የተደረገው አስተዳደራዊ የዋጋ ማሻሻያ ምግብ ነክ ላልሆነ የዋጋ ግሽበት መጨመር የበኩሉን አስተዋጽኦ በማድረግ ምግብ ነክ ያልሆነ የዋጋ ግሽበት ባለፈው ወር ከነበረው 11.6% ጋር ሲነጻጸር መጠነኛ ጭማሪ በማሳየት በህዳር ወር 2017 መጨረሻ 14.4% መሆኑ ተገልጿል። በ2016 በጀት ዓመት ጠቅላላ የሀገር ውስጥ ምርት 8.1% ማደጉ ተጠቅሷል። እስከ ህዳር 2017 ድረስ በኢኮኖሚ ውስጥ የሚዘዋወረው የጠቅላላ ገንዘብ አቅርቦት የ20%፣ መሰረታዊ ገንዘብ ደግሞ የ17% ዓመታዊ እድገት ሲያሳዩ የሀገር ውስጥ ጠቅላላ ብድር ደግሞ በ19% ጨምሯል ተብሏል። ብሔራዊ ባንክ በመግለጫው አሁን ያለው የሸቀጦች ዋጋ በጥቅሉ ለሀገራችን ምቹ ነው ሊባል ይችላልም ብሏል። እንደ ምሳሌነትም የነዳጅ ዋጋ የበጀት ዓመቱ ከተጀመረ ወዲህ 15% ቀንሷል ያለ ሲሆን በአንጻሩ የዋና ዋና የወጪ ምርቶች ዋጋ ማለትም የቡናና የወርቅ ምርቶች ከመቼውም ጊዜ በላይ በከፍተኛ ደረጃ በመጨመሩ ለውጭ ክፍያ ሚዛን መሻሻል አስተዋጽኦ ማድረጉን ገልጿል። በባንክ ስርዓት ውስጥ ከተለመደው ውጪ የሆነ ጥብቅ የጥሬ ገንዘብ አከል ሀብት እና የብድር ሁኔታ እንዲሁም ከጠቅላላ የሀገር ውስጥ ምርት እድገት አንጻር ከፍተኛ የገንዘብ ዝውውር ቅናሽ መኖሩን መገንዘቡን አስታውቋል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይለአለማየሁ ቆይታ አድርጌ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘው።